በኢትዮጵያ እንግዲህ ወጣቶችን ወደ አመራርነት ማምጣት የሚያስችል የወጣት አመራር ልማት መርሃ ግብር መጀመር የሚያስችል የመግባቢያ ስምምነት መፈረሙን የሚገልጽ ዘገባ ነው የያዝነው። ስምምነቱ የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴርና የአፍሪካ አመራር ማሰልጠኛ ማዕከል ናቸው የተፈራረሙት።
አዎ፣ እንግዲህ በተለይ ወጣቶች ያላቸውን ክህሎትና የአመራር ብቃት እንዲጠቀሙ ለማስቻል በተለይ ወጣቶች ላይ ታሳቢ ያደረገ ስራ መስራት ለሀገርም ልማት የሚበጀው ፋይዳ ከፍ ያለ በመሆኑ መርሃ ግብሩ የሲቪል ሰርቪስ ለውጥ እንደ ግብዓት፣ በተለይ በሲቪል ሰርቪሱ ላይ የሚነሱ ቅሬታዎችንም የአገልግሎት አሰጣጥ ላይም እነኚህ በአመራርነት ሙያ የሚመጡ ወጣቶች መፍትሄ ይሰጣሉ ተብለዋል። ተተኪ አመራሮችንም ለማፍራት ያገለግላል ማለት ነው። የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ፊልሰን አብዱላሂ በመርሃ ግብሩ የወጣቶችን አቅም ለማሳደግ፣ ችግሮችን በራስ የመፍታት ችሎታንም ለማዳበር እንደሚጠቅም ነው የተናገሩት። እንግዲህ ይህ ነገር በተለይ የማህበረሰቡን ባህልና እሴቶች በቀላሉ እንዲረዱ በማድረግና የሙያ ትስስር፣ ይሄ university industry linkage የሚባለው ከዩኒቨርሲቲ ወደ ኢንዱስትሪ ማገናኘትና አቅማቸውን ደግሞ እንዲወጡ ማስቻል አንደኛው የዚህ ወደ leadership የሚመጡ ወጣቶችን እድል የስራ እድልም መፍጠር መሆኑን ነው የተገለጸው።
አሁን ላይ ደግሞ በተለይ ወጣቶችና ሴቶችን ወደ አመራርነት ቦታ ላይ ማምጣት ትኩረት ሲሰጠው ዋነኛ አጀንዳ ተደርጎ እየተሄደበት ያለ ነው። በዚህም ደግሞ ይሄ መርሃ ግብር ለ5 ዓመት የሚካሄድ እንደሆነና ዘንድሮ እንደሚጀመር ነው የተጠቆመው። የአፍሪካ አመራር ማሰልጠኛ ማዕከል ዳይሬክተር የሆኑት አቶ ቴዎድሮስ ታደሰም የወጣት አመራር ልማት መርሃ ግብሩ በኢትዮጵያ ለመጀመሪያ ጊዜ እንደሚሰጥ ገልጸዋል። የሀገሪቷን የ10 ዓመት መሪ ልማት እቅድን በተመለከተም ትኩረት አድርጎ የሚሰጥና የተግባር ልምምድ መርሃ ግብር መሆኑንም እንደዚሁ አስረድተዋል።
አሁን እንግዲህ በሌሎች ሀገራት እንደ አካዳሚ ወይም young leadership የሚሰለጥኑበት አሁን YALA የሚባል አለ። Young Initiative የአሜሪካውያንን እንደ fellowship አይነት ሰጠው ወጣቶችን በተለያዩ የአቅም ግንባታ ስልጠናዎችን በመስጠት ወደ ሀገራቸው ተመልሰው ሀገራቸውን የሚጠቅሙበት ሁኔታ በሌሎች በምዕራባውያንና አሜሪካንም ጨምሮ እንዲህ አይነት ነገር የተለመዱ ናቸው። በእኛ ሀገር ደግሞ በማሰልጠኛ ኢንስቲትዩት እነዚህ ወጣቶች የተሻለ ውጤት ያላቸው ወደ አመራር እንዲመጡ ለማስቻል ነው። በመርሃ ግብሩ እንግዲህ ከከፍተኛ ትምህርት ተቋማት በጥሩ ውጤት የተመረቁ ተማሪዎች ከሁሉም ከተማ አስተዳደሮችና ከክልሎች ጋር በመተባበር 60 ወጣቶችን በማሳተፍ የማስጀመሪያ ፕሮግራም ይኖራል ማለት ነው። ከዛ በኋላ የፕሮጀክቱ ሁኔታ እየታየ ደግሞ አቅሙም እያደገ ሲመጣ ሌሎች ወጣቶች በዚህ የአመራርነት ስልጠና እንዲሳተፉና ሀገራቸውንም ማህበረሰባቸውን እንዲያገለግሉ ይሆናል። ለእነሱ ደግሞ አንድ የስራ እድልም ነው ይሄ ፕሮግራም ማለት ነው።
አዎ ተመልካቾቻችን፣ እንግዲህ ይህንን መረጃ ወደ እናንተ አደረስን። እዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን የሴቶችና ህጻናትና ወጣቶች ጉዳይ ሚኒስትር ፊልሰን አብዱላሂ ናቸው። እጅግ አድርገን እናመሰግናለን እዚህ ስቱዲያችን ስለተገኙልን።
አመሰግናለሁ።
መልካም።
አሁን እንግዲህ ከመጀመሪያ ብዙ ጊዜ የወጣቶች ያው perception ነው የተሳሳተ ልንለው እንችላለን። ይሄ ለአመራርነት ብቁ አይደሉም የማለት፣ ትልቅ ሰው አሁን ስራ ቦታም አንዳንድ ቦታዎች ስንመለከት ትልቅ ሰው የሆነ ነው መምራት ይችላል ተብሎ የሚታሰበው እና ይሄን አይነት perception የተሳሳተ አረዳድ ያስተካክላል ተብሎ ይጠበቃል እና ወጣቶችና አመራርነት ምን ያህል ለውጥ ያመጣል ብለው ያስባሉ?
አመሰግናለሁ። እንዴት አደራችሁ?
ሰላም፣ እንዴት አለ?
በእርግጥ እንግዲህ ብዙ ጊዜ በእኛ ሀገር የተለመደው ወጣት ሀገር ተረካቢ ነው በሚለው ነው። ወጣት ግን አገር ተረክቧል፣ ተረካቢ ሳይሆን አገር ተረክቧል፣ አስረካቢ ነው። በዛ ኃላፊነት ደግሞ የሚጫወተው ሚና ትልቅ ነው። ተረክበሃል ሲባል ኃላፊነትን ነው የሚሸከመው። ያ ኃላፊነት ደግሞ ከአመራርነት ይጀምራል። አመራር ስንል ብዙ ሰው በመንግስት አመራር ብቻ እሳቤ ነው የሚያስበው። አመራር በዛ ብቻ የሚገደብ አይደለም። አመራር ባለንበት ሙያ ምንመራበት ነን። በሕክምናውም፣ በኢንጂነሪንጉም፣ በኢኖቬሽኑም፣ በሁሉም መስክ በራሳችን entrepreneur ሆነንም የምንመራበትና የራሳችን አመራር ስልት የምናዳብርበት ነው እንጂ specifically ወደ መንግስት ብቻ አመራርነት ብቁ ለማድረግ አይደለም። ሁሉም ባሉበት መስክ ብቁ ወጣትን በማፍራት leadership ማለት ያ ነው።
ሁሉም ባሉበት በሚሰማሩበት ሙያና የህይወት መስካቸው ላይ ብዙ ወጣቶችን አሰማርቶ ብቁ የሆኑ ለሀገር ከማፍራት አንጻር ነው ይሄ leadership program የተቀረጸው።
አሁን እንግዲህ ወጣቶች እንግዲህ በአመራርነት ደረጃ ላይ ይሳተፉ ሲባል እርስዎ እንዳሉትም በፖለቲካው ዘርፍ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ ማህበራዊ ጉዳዮች ላይም እንደዚሁ ተሳትፎ ማደግ አለበት። ወቅትን የሚጠብቅ ነገር አይደለም። ግን አንዳንድ አጋጣሚዎች ይበልጥ ተሳትፏቸውን ለማሳደግ ምቹ የሚሆንባቸው አጋጣሚዎች ይኖራሉ። ለምሳሌ አሁን ምርጫ እየተቃረበ ነው የሚገኘው። በፖለቲካ ዘርፍ ያላቸውን አቋም ማሳደግ የሚችሉበት ወቅት ነው እና ተሳትፏቸውን በምን መልኩ ማሳደግ ይችላሉ? ጥሩ አጋጣሚ ነው ወይ ብለውስ ያስባሉ ወይ ምርጫው?
ጥሩ አጋጣሚ ነው። ምክንያቱም ለመጀመሪያ ጊዜ ከ30 ዓመት በኋላ በሪፎርም የታቀፈ ምርጫ ነው የሚካሄደው። So ትልቅ transformative ነው። ወጣቶች የተጫወቱት የራሳቸው ሚና አለ በዚህ ለውጥ ላይ። ያንን ለውጥ ደግሞ መሪ ሆነው ወደፊት የሚመጡበት ምናይ ነው። እንደምታዩት እኔም ወጣት መሪ ነኝ። ያ ደግሞ ለውጡን ያሳተፈው ያመጣው ለውጡ ነው። አሁን ደግሞ ከኔም ያነሱ፣ ከኔም እድሜ ያሉ ወጣቶችን የሚያሳትፍ ምርጫ ይሆናል እና ምርጫ ብቻ ሳይሆን እኛ በየጊዜው መስሪያ ቤቱ ለወጣቶች ነው የተቋቋመው። ከምርጫም በፊት ከምርጫም በኋላ ምርጫ ላይም ወጣት ድምፅ እንዲኖረው፣ ወጣት ተሳትፎ እንዲኖረው፣ ወጣት ጎልቶ እንዲወጣ የሚሰራ መስሪያ ቤት ነው። በእርግጥ ከዚህ በፊት መስሪያ ቤቱ የነበረው ኢንስቲትዩት ጠንካራ ሆኖ ይሄንን ይዞ system ኦች፣ ስልቶችን ዘርግቶ ወጣቱን ወደሚፈለግበት ደረጃ ለማምጣት ያልተቻለበት ሁኔታ ነበረ። የኢትዮጵያ ወጣት 70%ቱን የያዘ ነው የሀገሪቱን population። ያንን ደግሞ በአሰራር፣ በስልት፣ በዘዴዎች ነው ይሄ መስሪያ ቤት ወጣቱን ተጠቃሚ ማድረግ የሚችለው። So በዚህ በልማት እቅድ ውስጥ በ10 ዓመቱ የልማት ጉዞ ላይ ወጣቶች ምን አይነት ተሳትፎ ይኖራቸዋል የሚል የቀረጽናቸው ፖሊሲዎችን implement ማድረግ የምንችልበት ስልቶችን አቅደናል። ወጣት በራሱ ድምፅ እንዲሆን፣ ለራሱ ተመርጦ ሳይሆን በራሱ ተመርጦ፣ በወጣት ተመርጦ ለወጣት ድምፅ የሚሆኑ ብቁ የሆኑ ወጣትን ለማፍራትና በተለይ ደግሞ ትልቅ position ኦችን ይዘው እንዲጫወቱ የሚያደርግ አሰራሮችን እየዘረጋን ነው። የወጣት የኢትዮጵያ national ወጣት council ትልቁ ነው። አሁን በይፋ የያዝነው ከምርጫ በፊት በደንብ ይወጣልና ለወጣት advocacy የሚሆኑ group ን እንፈጥራለን ብለን ይዘናል። ኢትዮጵያ የወጣት council የላትም። ብዙ አገራት ውጭም ባንሄድ አፍሪካ ውስጥ ትልልቅ ተፎካካሪ የሚባሉ ወጣት ያላቸው council አላቸው እና የአፍሪካ ዩኒየን የኢትዮጵያ መቀመጫ ሆኖ ግን እኛ እዛ ላይ አንሳተፍም። ምክንያቱም የኢትዮጵያ ወጣቶች council ስለሌለን የወጣቶች council ን በመክፈት ወጣት ለራሱ ድምፅ እንዲሆን፣ ለራሱ advocacy ሆኖ ደግሞ በራሳቸው ተመርጠው ወደፊት የሚመጡበትን ስልቶችን እየዘረጋን ነው።
ሌላው ወጣቶች በሌሎች ቀደም ሲል የወጣቶች ምክር ቤት ወጣቶች የሚሳተፉበት፣ ችግሮቻቸውን የሚናገሩበት እንደ መማክርት መስርተው ይሳተፋሉ። እኛ ሀገር ግን ይሄ የወጣቶች ያላቸውን ችሎታና አቅም እንዲለዩ እንደ የ life skill training ያስፈልጋል እና እንዲህ አይነት ስራዎች በከፍተኛ ትምህርት ተቋማትም በ high school ም ሌሎች ሀገራት እንደዚህ አይነት ስልጠናዎች ይሰጣሉና በዋናነት ወጣቶች ምን አይነት ችሎታ አላቸው፣ ምን አይነት ፍላጎት አላቸው የሚለውን ነገር እንዲለዩ የተለየ እገዛ ያው በ10 ዓመትም ከታቀደው እቅዶች ውስጥ ያለ ይመስለኛል እና የወጣቶችን የክህሎት ልየታ እንዲያደርጉ ምን እየተሰራ ነው ወደ አመራርነት እንዲመጡ?
አንደኛው internship program ነው። በዚህ ፕሮግራም ላይ የመጀመሪያው አመት pilot project ብለን ነው የወሰድነው። ወደ 60 ወጣቶችን የምናሳትፍበት ነው። ቁጥሩን ያሳነስንበት ምክንያት አለው። ትንሽ ነገር ጥራት አለው ይባላል። ጥራትን ነው ከዚህ የምንፈልገው፣ ቁጥር መብዛቱ ሳይሆን quality ነው የፈለግነው። አይተን ደግሞ እነዚህን እየጨመርን በየአመቱ የሚሄድ ቁጥር ይሆናል ማለት ነው።
በዚህ 60 ወጣቶች በብዙ ነገር ነው ታንጾ እንዲወጡ የፈለግነው። Mentor ይኖራቸዋል። Skill አሁን እንደ ሀገር እኔም የሚያስፈራኝ brain drain እንዳይመጣብን፣ የ skill ድርቀት እንዳይመጣብን፣ የተማሩት skilled የሆኑት worker ኦቻችን ደግሞ ወደ ውጭ የሚወጡበት እያየን ከመሆኑ አንጻር ወጣቱ ያ experience መከፈት መቻል አለበት። Explore ማድረግ አለባቸው። Out of box thinkers መሆን አለባቸው። እንዲቆጥበን የምንይዝበት ሳይሆን energy አላቸው፣ ሀሳብ አላቸው። ያንን የሚያመነጩበት የራሳቸውን እይታ ጠረጴዛ ላይ አስቀምጠው የሚሸረሸርበትና የሚሳተፉበት መድረክ መከፈት መቻል አለበት ከሚል ነው። ይሄም public sector ኡን ወይም sorry civil service ኡን በደንብ target ያደረግንበት ምክንያት እንግዲህ አገርን ከመገንባት ከዛ ይጀምራል። አገልግሎት ከሚሰጥበት ለህዝብና ያንን ለህዝብ የሚሰጠው አካል ደግሞ በአዲስ ደም መተካት መቻል አለበት። በአዲስ እሳቤ መተካት መቻል አለበት። ከድሮ የምንወስደው ነገር ይኖራል፣ ምንተካው አዲስ ነገርም ይኖራል እና ሁለቱን አያይዘን የምንቀጥልበት እንዲሆን ነው በዋናነት መድረኩን ወይም ፕሮግራሙን ለመጀመር የፈለግነው። በጠየከኝ ጥያቄ በዚህ 10 ዓመት ውስጥ በተለይ internship ኡም apprenticeship program በሀገራችን ያልተለመደ ነው። ለወጣት እየተማሩ ዩኒቨርሲቲ ውስጥ ስራ እድል የሚፈጠርላቸው እና ለምሳሌ አንድ ተማሪ አምስት ቀኑም ለመማር የማይፈልግ ሊኖር ይችላል። በኢኮኖሚ ሊገደድ ይችላል። ለምሳሌ ለቤተሰቡ መስራት ስላለበት ትምህርቱን በጥራት ማካሄድ የማይችልበት apprenticeship program ያንን እድል ይፈጥራል። የተማረ ደሞዝ እንዲያገኝና በደሞዙ ልክ ደግሞ experience እንዲያገኝ ተጠቃሚ ሆኖ አድጎ ሲወጣ ወደ ስራ ለሚቀላቀልበት ጊዜ ብቁ የሆነ ሰው ሆኖ መቅረብ የሚችልበትን ያመቻቻል። እንዳልከው ውጭ ሀገር ያ እድል በጣም ብዙ አለ። Unfortunately እኛ ጋር አልነበረም። አንድ ነገር ለውጡ ይዞ መጥቷል ከምንላቸው ነገሮች ወጣትን ተጠቃሚ ከማድረግ፣ ሴቶችን ተጠቃሚ ከማድረግ፣ የህፃናትን መብት ከመጠበቅና ደህንነታቸውን ከማስጠበቅ ትልቅ pillar በ10 ዓመቱም እነዚህ ናቸው በዋናነት pillar ኦቹና እነዚህን ደግሞ ለማስኬድ መስሪያ ቤቱ connection centers ወይም የወጣት ማዕከላትን youth center የምንላቸውን renovate እና convert የማድረግ ስራ ይዘናል። እሱም ወጣት ማዕከላቶቹ መገናኛ ማዕከላት ሆነው private sector ኡን ከወጣቱ ጋር፣ ወጣቱ ከመንግስት ጋር፣ ከ education ከፈለጉት መስክ ጋር በቀላሉ የሚገናኝበትን መገናኛ center ለመፍጠር ነው እንግዲህ አንደኛው ፖሊሲያችን በዚህ 10 ዓመት ውስጥ ማለት ነው።
መልካም፣ እንግዲህ ዘርፉ ብዙ ሀሳቦች የሚነሱበት ነው። ካለን ሰዓት አንጻር እዚህ ጋር እንጠቀልላለን። የሴቶችና ህጻናትና ወጣቶች ጉዳይ ሚኒስትር ፊልሰን አብዱላሂ እዚህ ስቱዲያችን ድረስ ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው። በሌላ ፕሮግራም እንገናኛለን።
እኔም አመሰግናለሁ።
መልካም ቀን።
ለእናንተም።